ስለዚህ እኛ ታስታውስ እንደሆነ ከፒተር ትሪ ስናነሳ አበሻ ናችሁ ወይም ኢትዮጵያዊ ናችሁ ብለን ነበር እያነሳን ያለ ነው እንጂ ማንንም አንተ ትግሬ ነህ፣ አንተ ኦሮሞ ነህ፣ አንተ አማራ ነህ፣ አንተ ጉራጌ ነህ ብለን አይደለም።
Community ጉዳይ የኛ ጉዳይ ነው።
ሰው ከኢትዮጵያ ሲመጣ መጀመሪያ ካናዳ ሲመጣ ካናዳ ምንድን ነው ያለው?
Community ውስጥ በጣም ብዙ ችግሮች አሉ። በተለይ አዳዲስ ልጆች ማደሪያ ያጡም አሉ።
ማንን ነው contact የምናደርገው? ከማን ነው information የምንሰጠው?
ስራ አጥተው ለዚህ ነው ወይ የመጣሁት የሚሉ አሉ።
ከመጡ ሰዎች ጋር ህግ አለማወቅ አለ።
እንደው አንዳንዱ እንደውም ብር የሚታፈስ ነገር ነው የሚመስለው።
Land of opportunity ናት፣ ግን takes time፣ ብዙ ነገር በሂደት ነው የሚስተካከለው አይደል?
Abuse ም የሚደራረጉ አሉ። ባልና ሚስቶች ይጣላሉ። ምክንያቱም ከሌላ atmosphere ስለመጡ።
እንደፈለኩ ልጄን እገርፋለሁ፣ እቀጣለሁ ሳይሆን እንዴት አድርገን ከልጄ ጋር ተግባብተን እንኑር ማለት። አንዳንዱ ዘጋ ዘጋ ይላል። እኛ ምን የሚዘጋ ነገር የለም ካናዳ። እና ያው በእውቀት የበለጡ ስለሚመስላቸው ልጆች ያመልጡናል። የኔነት ስሜት ሊሰማን ይገባል። የኢትዮጵያ ማህበር የኢትዮጵያ ማህበር ነው። የአማራ አይደለም፣ የኦሮሞ አይደለም፣ የትግራይ አይደለም። ትልቅ ነበር፣ ትልቅም ነን፣ ወደፊትም ትልቅ እንሆናለን።
እንተጋገዝ፣ አብረን እንሆን። ኢትዮጵያዊነታችንን በዚህ በካናዳ ለማንም አሳልፈን አንስጥ። ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? በሳምንት አንድ ቀን የሚካሄደውን የቅዳሜ እንግዳችን ፕሮግራም ዛሬ ይዤላችሁ ቀርቤያለሁ። ለጊዜው ዳግማዊ ታሪኩ ትንሽ busy ሆኖ አልመጣም፣ ግን እንዲሁ በዚህ በቶሮንቶና አካባቢ አብራን የምትሰራ፣ በተለይ በዚህ በኢትዮጵያ ማህበር በ volunteer ስራ ላይ የምትሰራ ጸደይ ደረሰን ይዤላችሁ ቀርቤያለሁ። ጸደይ፣ እንግዲህ መቼም እንግዶች የሚያውቁሽ ይመስለኛል፣ ያውቁሻል። እዚህ community ውስጥ የታወቅሽ ሰው ነሽ። በተለይ ታስታውሽ እንደሆነ ባለፈው የአዲስ ልጆች ሲመጡ 2 ዓመት አለፈው፣ አሁን ሶስተኛ ዓመት። ከዛ ጊዜ ጀምሮ በእርግጠኝነት በሰፊው እየተንቀሳቀስሽ ነው የምትገኘው community ላይ። እንደው በመጀመሪያ አጠር አድርገሽ ራስሽ እንደገና ብታስተዋውቂ፣ ምናልባት የማያውቅሽ ሰው ሊኖር ስለሚችል የሚል ግምት።
ጤና ይስጥልኝ ተመልካቾቻችን፣ ጸደይ ደረሰ እባላለሁ። ካናዳ ቶሮንቶ ነው የምኖረው። የሶስት ልጆች እናት ነኝ።
አመሰግናለሁ ጸደይ። እንግዲህ መቼም አሁን winter ላይ፣ ብርድ ላይ ነን ያለነው። ታስታውሽ እንደሆነ ባለፈው ጊዜያቶች የእኛ ልጆች ከመንገድ ተነስተው ወደ community፣ community ው ተጠናክሮ በስራ ላይ ይገኛል። እንደው ያለፈው ጊዜ ስታስታውሽና አሁን ምን ልዩነት አለው ብለሽ ትገምቻለሽ?
Yeah፣ እኔ የምሰራበት እንግዲህ እኔ በኢትዮጵያ community crisis group ውስጥ ነበርን እና ያው volunteer ነው አሁን የምሰራው። Almost እንግዲህ አሁን ወደ ሶስተኛ ዓመታችን ነው። Almost ወደ 3 ዓመት፣ ከ3 ዓመትም አለፈን crisis group ውስጥ ከገባን ጀምሮ። ያው መጀመሪያ እንደ ማንኛውም ያው ከተማ ውስጥ ያለውን crisis ነበረ። ሰዎች ታመው ሆስፒታል ገብተው ሆስፒታል ሄደን እንጠይቅ ነበር ምናምንና ያው ግን ከዛን newcomer ኦች መጡና እንግዲህ ወደዛ shift አደረገና እንደ መጀመሪያ ያው ብዙ የተደራጀ ነገር አልነበረንም። ታስታውስ እንደሆነ association ኑም ገንዘብ አልነበረውም። እንደገና ደግሞ እኛም ብዙ እንደ crisis ኮሚቴ ነበር ነው እና ጥቂት ሰዎች ነን የነበር ነው። እና ያ ይኸው በጣም ብዙ ህዝብ ሲመጣ እንግዲህ ያው ሁላችንም የመረባረብ ስራ ነበር የነበረው እና ከአሁን ጋር በፍጹም አይገናኝም። አሁን በጣም ጥሩ ነገር እየሰራ ነው። መስመር ይዟል። የቅዳሜው dropping service ራሱ በቃ በራሱ መንገድ መሄድ ጀምሯል እና በየሳምንቱ አዳዲስ ሰዎች ይጋበዛሉ እና በጣም የሚገርም ለውጥ ነው ያለው አሁን።
ደስተኛ ነሽ? በተለይ ደግሞ አሁን አዲስ ስራ አስኪያጅ ተቀጥሯል አይደለ? ዳይሬክተር። እስቲ ስለሱ ምን ትያለሽ?
በጣም ጎበዝ፣ በጣም ጠንካራ፣ ሰርቶ የሚያሰራ ሰው ነውና በጣም ደስ ብሎናል። ደግሞ እሱን በመቀጠሩ በጣም ደስ ብሎናል። ለውጥ ያው የሆነ ነገር 1000 እርምጃ ከአንድ እርምጃ አይደለም የሚጀመረው። ስለዚህ በእርግጠኝነት ደግሞ ትልልቅ ነገሮችን ከዚህ በኋላ እንደምናሳይ እርግጠኛ ነኝ።
አመሰግናለሁ ጸደይ። እንደው ተመልካቾቻችን በዚህ አጋጣሚ የኢትዮጵያ ማህበር በቶሮንቶና አካባቢ ከተቋቋመ ጸደይ 41 ዓመት ሆኖታል። በ41 ዓመት ውስጥ ግን ከ1.2 ሚሊዮን ዶላር ፈንድ በማግኘት ለረጅም ዓመታት 29 ሰራተኞችን ይዞ እየሰራ የነበረ ነው። ከዛ ወርዶ ፈንዱ በተለያየ Case ምክንያት cut ሆኖ ተቆርጦ እዚህ ደረጃ ላይ ደርሰናል። በጣም አመሰግናለሁ። ከዛ በፊት ግን ተመልካቾቻችን ይህንን ፕሮግራም ስትከታተሉ ብርሃን ቴሌቪዥንን like፣ share፣ subscribe አድርጉ። ሌላው አንዳንድ ጊዜ በተለያየ ቦታ እንዲሁ ስታገኙኝ ፕሮግራምን ወደነዋል ምናምን እያላችሁ ትነግሩኛላችሁ። በጣም ደስተኛ ነን፣ ደስተኛ ነን ስራችን ላይ። ግን ከስር አስተያየት ጻፉ። ማንኛውም comment እንቀበላለን። አንድ ማህበረሰብ ወይ ሚዲያ ማደግ የሚችለው አስተያየት ስትጽፉ ይሄ ልክ ነው፣ ይሄ ልክ አይደለም፣ እንዲህ ቢሆን ጥሩ ነው ብትሉ በጣም በጣም ደስተኛ ነን። በይበልጥ መስራት እንችላለን። አይመስልሽም ጸደይ?
አንድ ነገር የማስታውሰው እንግዲህ ብሬ አባልነት ፎርም ሙሉ እያልክ ነውና ይህንንም ልናስታውሳቸው እንፈልጋለን። እና ያው ብሬ በከተማችን ውስጥ ያለ voluntarily እየረዳን ያለ በየትኛውም ኢትዮጵያዊ community በየትኛውም ነገር ላይ ተገኝቶ ያለንን ነገር እየቀረጸ ለሚዲያ የሚያቀርብልን በቶሮንቶ ውስጥ አይናችን ነውና please አባል ሁኑ፣ subscribe አድርጉ፣ share አድርጉ፣ ቲክቶክ ላይ የሚ post ተውን ነገር share አድርጉና እርስ በርስ እንበረታታ፣ አበረታቱት፣ እናበረታተው። ምክንያቱም ብሬ የእኛ ቲቪ ነው።
Thank you, thank you ጸደይ፣ በጣም ኃይለኛ advertisement ነው ያደረገችው። እንግዲህ ብርሃን ቴሌቪዥን እንደምታውቁት 14 ዓመት በላይ ለእናንተ አገልግሏል። እንደው ሰሞኑም የድሮ የኢትዮጵያ ማህበር ቪዲዮዎችን ከዚህ ቀጥሎ እለቃለሁ በሰሞኑ፣ እሱንም ትከታተላላችሁ። እዛ ውስጥ ብዙ ሰው በህይወት ያለ አለ፣ በህይወት የሌለ አለ፣ ያረጀ አለ። Yeah፣ እና ሁላችሁም ራሳችሁ የ14 ዓመት በላይ የነበረ ቪዲዮዎችን ሰሞኑን አወጣለሁ። Okay፣ ወደዚህ ልመለስና የብርሃን ቴሌቪዥን ደግሞ ወርሃዊ መዋጮ በወር 10 ብር፣ በአመት 120፣ በ6 ወር 60 ብር እንድታደርጉና እንድትረዱ ቴሌቪዥኑን አሳድጉት። የ community አንድ ሚዲያ ነው። የህንድ፣ የስሪላንካ፣ የሁሉ ቴሌቪዥን ቻናሎች ከ community ነው ብር ፈንድ የሚያገኙ። ስለዚህ ደጋግሜ መናገር የለብኝም። ይሄንን አስታውሳችሁ ራሳችሁ በ e-transfer እኔ ጋም ደውላችሁ መስጠት ትችላላችሁ። እኛ ግን በተከታታይ በ community ያችን በሀገራችን ላይ ያለ ነገር በሙሉ ለእናንተ እናቀርባለን። በተለይ ደግሞ በቅርብ ጊዜ ደግሞ ምርጫም ሊጀመር ነው እዚህ ካናዳ ውስጥ። ስለሱም በደንብ ፈትፍተን ነው የምናቀርብላችሁ። አመሰግናለሁ። አሁን ወደ ጸደይ ልመለስ። ምክንያቱም የ community ጉዳይ የእኛ ጉዳይ ነው። Community ውስጥ በጣም ብዙ ችግሮች አሉ። በተለይ አዳዲስ ልጆች ማደሪያ ያጡም አሉ። Still today ስራ አጥተው ለዚህ ነው ወይ የመጣሁት የሚሉ አሉ። በቤተ ክርስቲያን አካባቢን ተመልክቻለሁ። እንዲሁም abuse ም የሚደራረጉ አሉ። ባልና ሚስቶች ይጣላሉ። ምክንያቱም ከሌላ atmosphere ስለመጡ ሊግባቡ አይችሉም። እና እንደው በአጠቃላይ እንዲህ አይነት challenge ኦች ሲያጋጥሟችሁ ምንድን ነው የምታደርጉት?
ምንድን ነው መሰለህ፣ እኔ አሁን መጀመሪያ የምናገረው ነገር ሰው ከኢትዮጵያ ሲመጣ መጀመሪያ ካናዳ ሲመጣ ካናዳ ምንድን ነው ያለው? ምክንያቱም እድለኞች ናቸው አሁን የሚመጡ ልጆች። ዓለም አንድ በሆነችበት ዘመን ላይ የሚመጡ ልጆች በጣም እድለኞች ናቸው። እኛ ያህል ግድም አልገጠመንም ነበር። ዛሬ 8 9 ዓመት ስንመጣ ያህል አልነበረም። አሁን ግን በጣም እድል አለ። ጎግል አድርጎ ማወቅ ይቻላል። ምንድን ነው መልካም ነገሩና ምንድን ነው ደግሞ ስመጣ ምን ይጠብቀኛል? እውነት ነው land of opportunity ናት። ግን takes time፣ ብዙ ነገር በሂደት ነው የሚስተካከለው አይደል? ወረቀት የሚባል ነገር አለ እዚህ ሀገር። በወረቀት የመጡ ደግሞ ከመጡ ሰዎች ጋር ህግ አለማወቅ አለ እና መጀመሪያ እውቀት፣ ሰዎች እውቀት ሊኖራቸው ይገባል ሲመጡ። እንደገና ማንን ነው contact የምናደርገው? ከማን ነው information የምንሰጠው? አሁን especially ኢትዮጵያ community በጣም በትጋት እየሰራ ነው። እያንዳንዱ ቢሮ ቢደወል website ኡ ላይ ቢገቡ information አለ። ስለዚህ ገብተው ማየት ይችላሉ። ደውለው መጠየቅ ይችላሉ። ምን እናድርግ እንደዚህ ሆኖ ብሎ መጠየቅ ይችላሉ። ያው የእኛ ህዝብ ከትክክለኛው information ካልወሰድን ሰዎች የሚነግሩ ነገር አንደኛ ሰዎቹ ተጠያቂ አይደሉም። የሚጠየቁት ሰዎች የሚጠይቁትም ደግሞ ትክክለኛ መረጃ ያገኙ እና ከትክክለኛ ቦታ ላይ ሰዎች መረጃ ቢያገኙ ብዬ ነው የምለው።
አዎ እውነት ነው። ለምን ታዲያ ወደ ኢትዮጵያ ማህበር አይመጡም ብዙዎቹ?
ኢትዮጵያ ማህበር አንዳንዱ ያለ አይመስለውም፣ ሌላው ደግሞ እየሰራን ያለን አይመስለውም። እና የእኔነት ስሜት ሊሰማን ይገባል። የኢትዮጵያ ማህበር የኢትዮጵያ ማህበር ነው። የአማራ አይደለም፣ የኦሮሞ አይደለም፣ የትግራይ አይደለም። ዘረኝነት የለበትም። ምክንያቱም ይሄ ከዚህ ነገር ይዛል የኢትዮጵያ ማህበር ነው። ስለዚህ እኛ ታስታውስ እንደሆነ ከፒተር ትሪ ስናነሳ አበሻ ናችሁ ወይም ኢትዮጵያዊ ናችሁ ብለን ነበር እያነሳን ያለ ነው እንጂ ማንንም አንተ ትግሬ ነህ፣ አንተ ኦሮሞ ነህ፣ አንተ አማራ ነህ፣ አንተ ጉራጌ ነህ ብለን አይደለም ያነሳነው።
ስለዚህ እዚህ ቦታ ደግሞ እኛም ሁላችንም አብዛኞቻችን volunteer ነው የምናደርገው፣ ወደንና ፈቅደን ማህበራችንን ልናገለግል፣ ህዝባችንን ልናገለግል፣ እኔ የመታኝ ድንጋይ ሌላውን ሰው አይምታ ብዬ እኔ ምክንያቱም እኔ information በማጣት ብዙ ነገር በህይወቴ stuck አድርጌያለሁ።
አመሰግናለሁ ጸደይ። እንደው አንዳንድ ነገር እያስታወስሽኝ ነው። እንደው ከኢትዮጵያ ብዙ expectation አድርገው የሚመጡ ወገኖቻችን አሉ። እንደው አንዳንዱ እንደውም ብር የሚታፈስ ነገር ነው የሚመስለው። ከመጡ በኋላ ግን ስራ አጣን፣ ራሳቸውን ወደ አደጋም ወደ መታመም የደረሱ ልጆች አግኝተናል። ለእነሱ ምን ትመክሪያለሽ?
አዎ፣ ምንድን ነው መሰለህ፣ መጀመሪያ አሁንም ሰዎች ሲመጡ፣ እዚህ ሀገር ላይ ሲመጡ የመጀመሪያው ነገር ወረቀት ማለቅ አለበት። ሁሉ ነገር step by step መሆን አለበት። እንደገና ስራም ምንም connection community መተው information በማግኘት፣ ትምህርት ሰዎች መማር ካለባቸው ትምህርት ቤት በመግባት፣ እንደገና እዚህ community ሲመጡ አንዱ አንዱን ያገኛል። ኢትዮጵያ እርስ በርስ ይገናኛል። አንዱ ያለውን information ለአንደኛው share እንደራረጋለን። ትላንትና እንርሳው። ምክንያቱም ኢትዮጵያዊ አይረዳዳም፣ ኢትዮጵያዊ እንትን አይባልም፣ አይጠቃቀምም፣ እንደዚህ የሚባለውን ነገር አሁን ረስተን አሁን ቅዳሜ ቅዳሜ በጣም የሚጠቅም information ነው የሚሰጠው። ስለዚህ መጥተው information ቢወስዱ ምን ይጠቅማል፣ ምን ይቀድማል፣ ምን ይከተላል የሚለውን ያስቡታል። እንደመጣ ልክ ነው። ለምን ምንድን ነው መሰለ ሰው የሚያስጨንቀው፣ አንደኛ ከኢትዮጵያ ሲመጣ ያው እኛ በባህላችን አገር ቤትም ኑሮ እንኖራለን አይደል? ሁለት ቦታ ነው የምንኖረው። አገር ቤትም የምንረዳው ሰው አለ። ስለዚህ ቤተሰብ ይጠብቃል። እኛም ችግር አለን። ከዚህ የምንሄደው ሰዎች እዛ ስንሄድ፣ አገር ቤት ስንሄድ በቃ ብር በደንብ እንደሚገኝ፣ በጣም ሀብታም እንደሆንን፣ ስልካችን የመጨረሻው latest ኡን ስልክ እንደምንይዝ፣ የመጨረሻ መኪና እንደምናወጣ፣ የምንነዳው መኪና እናሳያቸዋል። ስለዚህ እዛ ያለው ህዝብ እኔ ሄጄ አሁን አይ ይሄ እኮ አይደለም ብል no፣ ሌላው ሰው የሚነግረው አለ። ልክ አይደለሽም፣ ምክንያቱም እከሌ እኮ ብሎ ነው የሚል፣ በ2 ዓመት ሄዶ እንደዚህ አድርጎ ማለት አንዳንዱ ዘጋ ዘጋ ይላል። እኛ ምን የሚዘጋ ነገር የለም ካናዳ። እና ስልኩም successful የሆኑ ሰዎች አሉ፣ ግን ሁሉ በሰዓትና በጊዜው ነው እና ጊዜ ይፈጃል። Time በቃ።
ረጋ በሉ ነው የምትያቸው።
አዎ፣ በቃ ተረጋግተህ
ያልፋል። ሁሉ ቦታ መድረስ የምትፈልጉት ቦታ ትደርሳላችሁ፣ ግን ረጋ ካሉ ነው።
ረጋ ካሉ ነው። ቀስ ብሎ የነዳ ነው እኮ ወደ ፍጻሜውና ወደ የሚፈልግበት ቦታ የሚደርሰው። የፈጠነ ግን ብዙ ነገር ይገጥመዋል እና መረጋጋት በጣም ትልቅ ነገር ነው። የመጀመሪያውና የመጀመሪያው especially ይሄ ወረቀት እዚህ ዓመት መጥተው asylum ለሚጠይቁ ልጆች የመጀመሪያ የምለው focus ወደ ወረቀታችሁ ለመጀመሪያ focus አድርጉ ነው የምለው። ስራውም ይመጣል ሁሉም ነገር፣ ግን focus አድርገው ወረቀታቸውን ጨርሰው እዛ ደግሞ እግረ መንገድ ደግሞ ከሰዎች ጋር ጥሩ communication ማድረግ፣ ሰዎችን መግባባት፣ ቋንቋ መግባት፣ ቋንቋ መናገር፣ ይሄ ትልቅ ችግራችን
እሱም የአንድ 2 ዓመት የቋንቋ ትምህርት መማር ያለባቸው ይመስላል።
ቋንቋ barrier ም በጣም ችግር ነው። ቋንቋ በ family ም ደረጃ ላይ እንደዚህ እንደዚህ ብዙ፣ ለምሳሌ አሁን ከኢትዮጵያ ልጆች ሲመጡ፣ ወላጅና ልጆች መጥተው ልጆች ቶሎ ፈጣን ናቸው፣ በጣም ነጭ ወረቀት ናቸው። በጣም ቋንቋ ቶሎ ይለምዳሉ። ወላጆች ደግሞ ያው it takes time፣ ማለት የመጣንበትም grammar ነው እንጂ ተምረን የመጣ ነው፣ speech አልተማርንም፣ ንግግሩን፣ accent ኡን። ስለዚህ ልጆች ይበልጡንና አንዳንድ ጊዜ ልጆች ያው በእውቀት የበለጡ ስለሚመስላቸው ልጆች ያመልጡናል፣ መቆጣት አንችልም። ስለዚህ መማር፣ ራሳችንን update ማድረግ፣ ራሳችን ላይ መስራት፣ በቃ ጤነኛ መሆን፣ ይሄን ነው የምለው።
አመሰግናለሁ ጸደይ። እንግዲህ ተመልካቾቻችን እንደምትመለከቱት ነው። በአጠቃላይ በዚህ በ Community Crisis Group የምትሰራው እህታችን ጸደይ የእናንተ የአዲስ መጪዎችን safety በተመለከተ የአቅሟን እያስረዳች ነው የምትገኘው። ሌላው ሰሞኑን ከጠበቃ የደረሰኝ information አለ። ለምሳሌ ሁለት ሰው the same time መጥተው አንዱ በ6 ወሩ ሁሉ ነገር ይጨርሳል፣ አንዱ ደግሞ 2 ዓመት ሁሉ ላያገኝ ይችላል። ያ የሚሆነው ብዙ ጊዜ information ኑ እኔ ጋር እንደደረሰው አንዱ case worker የሚባል አለ። ያንተን case የያዘው የሆነ ሰነፍ ሰው ወይ vacation የሚያበዛ ሊሆን ይችላል፣ ወይ somebody ሊሆን ይችላል። በዛ case ነው እንጂ በእንደዚህ ሁኔታ ሲሆን አትደናገጡ። በሰሞኑ ሌላ አንድ ጠበቃ ይዤላችሁ ቀርቤ ይህን ነገር በደንብ ያስረዳችኋል።
ጥሩ ነጥብ ነው ያነሳው። እንደውም ስለዚህ information ነበረኝ እና እንደውም እንደዚህ ለሚዲያ ለመናገር በጣም እያሰብኩ ነበር። ምክንያቱም እኔ ሌላ ጠበቃ እንደውም ባክሽን ለ community ያችን ንገሪልኝ ብሎኝ የነገረኝ ጠበቃ አለ። እና ምንድን ነው፣ ልክ እንዳንተ ሁለቱም እኩል apply ያደርጋሉ፣ በእኩል ቀን apply ያደርጋሉ። ከዛም በኋላ ልክ አንደኛውን immediately document እናስገባሉትና accept አደረጉት። አንደኛውን ሲሉት ደውሎ እንዴት የኔን ነገር እንዴት አለ
አውቃችሁ ነው አለ። አውቃችሁ ነው።
እና ያው አበሻ መበለጥ ስለማንፈልግ ያው ትንሽ fun የምንፍጠር ብዬ ነው። እና መበለጥ እና አዎ ዘራፍ እኔ አዎ እኔ ከሌ ዘር አለ እና ድጋሚ እንዳትደውል ነው ያሉት። እና ምናልባትም ብዙ ነገር ሊደርስ ይችላል። እና እባካችሁን ኢሚግሬሽንም ለምን እንደምትደውሉ ወቁ። ኢሚግሬሽን መደወል ስትፈልጉ ጠይቁ። ማለት በዚህ ጉዳይ ልደውል ወይ? ይቻላል። ኢሚግሬሽን መደወል አይቻልም አይደለም።
አመሰግናለሁ ጸደይ። እንግዲህ ተመልካቾቻችን ይሄው እንደዚህ ነው። ጸደይ በደንብ እንተጋገዝ፣ አብረን እንሁን። ኢትዮጵያዊነታችንን በዚህ በካናዳ ለማንም አሳልፈን አንስጥ ነው የምትለው። እኔም በዚህ በጣም የምደግፈው ነው። ከጥቂት ደቂቃ እረፍት በኋላ እንመጣለን። ከዛ በፊት ግን አንድ ማስታወሻ አለን። ቅዳሜ February 22 2025 በአብርሃም አዳራሽ እኛ ለእኛ በሚል መሪ ቃል በየዓመቱ ለአብይ ጾም መያዣ በማዘጋጀት ዝግጅት ላይ ሁላችሁም ላለፈው 14 ዓመታት ከጎኔ በመሆናችሁ፣ ይሄ ዳንኤል ነው የሰጠኝ፣ አቅርብልኝ ስላለ እያቀረብኩለት ነው። ለ14 ዓመታት ከጎኔ በመሆናችሁ ላገዛችሁኝ፣ ለረዳችሁኝ፣ ለተባበራችሁኝ በሙሉ ከልቤ በቤተ ክርስቲያን ስም አመሰግናለሁ። በዜሮ ወጪ 100% ገቢው ለቤተ ክርስቲያናችን ስራ ማስፈጸሚያ የሚሆን ስለሆነ የመግቢያ ትኬቱን በመግዛት እንድትተባበሩና እንድትሳተፉ እንጠይቃለን። የመግቢያ ዋጋ 100 ብር ሲሆን 20 ደግሞ እጣ፣ እንግዲህ ያው የፈረደበት የአየር መንገድ ነው፣ እጣ አለ፣ እሱን ትገዛላችሁ። በቅዳሜ February 22፣ ከዛ በኋላ ጾም ይገባል። ይኸው ነው የዳንኤል መልእክት። አሁንም ከጥቂት ደቂቃ በኋላ እንመለሳለን። ተከታተሉ። እኔና ጸደይ ነን እዚህ ያለ ነው። Thank you. ተመልካቾቻችን አሁንም ተመልሰናል ከጥቂት እረፍት በኋላ። አሁንም ከጸደይ ደረሰ ጋር ነው እየተወያየሁት ያለሁት። እንደው ተመልካቾቻችን፣ ጸደይ፣ እንደው አንዳንድ ጊዜ ከኢትዮጵያ ከተመጣ በኋላ አንዳንድ የሀገራችንን ባህል በመያዝ በየሬስቶራንቱ የሚደባደቡ አሉ። እንደገና የ boyfriend ና girlfriend ባልና ሚስቶችም እንደዚህ አይነት ነገር happen እያደረገ information ኖች እኔ ጋም ደርሷል። በቅርብ ቀን ተደባድበው እስር ቤት የገቡ አሉ ባልና ሚስቶች። እንግዲህ በሁለቱም side ነው። እዚህ ሀገር abuse ነገር ነው የሚሉት። በዚህ ጉዳይ ላይ ምን ትመክሪያለሽ? ምክንያቱም እየወጣ ካልተናገርን ችግሮች እያፈጠጡ ነው የመጡት። ምን ትያለሽ?
አዎ፣ ምንድን ነው መሰለ ብሬ፣ እዚህ ሀገር ፖሊስ ድሮ ፖሊስ አንዴ ከተጠራ በኋላ፣ ሰዎች ግጭት ሲኖር ፖሊስ ከተጠራ በኋላ involve የሚያደርገው ፖሊስ ነው። ከዛም በኋላ እኔ ያው ኢትዮጵያ ውስጥ እኮ በማርያም በገብርኤልም ብለህ ለምነህ ታስጠጣለህ አይደል? እዚህ ግን እንደሱ የሚባል ነገር፣ ምክንያቱም ሰዎች ፖሊስ አንዴ ሲጠራ ከተጠራ በኋላ አይሆንም፣ አይደለም፣ እንደዚህ አልነበረም ማለት አይቻልም። ጉዳዩ ፖሊስ ነው የሚይዘው። ለምንድን ነው? ሰዎች እየተጠቁ ስላሉ ፖሊስ ጠርቶ ከዛም በኋላ ሴቶች እየተጠቁ ስላሉ በዚህ ምክንያት አሁን ሙሉ ለሙሉ መጥቶ ፖሊስ ከመጣ ያንን የከሰሸው ወይም የጠራውን ሰው፣ ያው ተጠቅቻለሁ ብሎ ያለውን ሰው safe ማድረግ አለበት ማለት። ስለዚህ ፖሊስ ስራውን ሰርቶ ነው የሚሄደው። ግን እኛ እንደ ኢትዮጵያዊ እርስ በርስ ልንተዛዘን ይገባል። አንድ ጊዜ charge ከተደረግን ጥሩ አይደለም፣ ለብዙ ነገር ጥሩ አይደለም። ፖሊስ ለስራም ለምንም እዚህ police record ፋይላችን ውስጥ ከገባ ሁሌ ከኛ ጋር የሚቀጥል ነገር ነው። እና አበሻ ቤትም ባንጣላ፣ ከሀገር ድረስ መተን፣ ከኢትዮጵያ ድረስ መተን፣ እዚህ ሀገር ላይ መተን እርስ በርስ ባንጣላ፣ ብንከባበር፣ ብንተሳሰብ። ሴት ብቻ አይደለችም እዚህ ሀገር abuse የሚደረገው በሬ ወንድም ነው። ሴቶች አምጥተዋቸው ብዙ ማቃቸው እኔ ሰዎች abuse የተደረጉ፣ በሚስቶቻቸው abuse የሚደረጉ ወንዶች አሉ።
እንደው ይቅርታ አድርጊልኝና አንድ share ላድርግሽ። Happen ያደረገ ነገር ነው። ተጋጩ። ሚስት ዝም ብላ ፖሊስ ደወለች። ከዛ ልጁ ወጣ። አሁን እንዴት አድርጎ ነው የሚመለሰው? ልጁ charge ተደርጓል። Court መቅረብ አለበት። 911 ደውላለች። ባሌን ልቀቁት አለች።
አይቻልም፣
አይቻልም። በሁለቱም side ነው ይሄ ምስክርነት የምንሰጣችሁ። በጣም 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 ተጠንቀቁ። ያ ፖሊስ ጋር የደረሰ ጉዳይ እስከ መጨረሻው ነው የሚከተላችሁ። ስለዚህ ቀድማችሁ ረጋ ማለት፣ ይሄ abuse፣ ድብድብ፣ ጸብ ምናምን አስፈላጊ አስፈላጊ አይደለም።
ልጆቻችን ላይ especially newcomer ስንሆን እሱ ራሱ ከባድ ነውና እንዴት እንደምንቀጣ።
እኔ አብልቼ አጠጥቼ ምናምን እዚህ ሀገር ላይ
አዎ፣ አዲስ ነው፣ በተለይ አዲስ ለመጣችሁ ሰዎች።
በአጠቃላይ አሁን የምንወያየው እዚህ ቶሮንቶ ካናዳ ብቻ ሳይሆን አሜሪካም ያላችሁ ተጠንቀቁ። ያው ነው፣ North America ህግ ነው። ዲያስፖራ
Especially ከኢትዮጵያ ስንመጣ እዚህ ሀገር እንደፈለኩ ልጄን እገርፋለሁ፣ እቀጣለሁ ሳይሆን እንዴት አድርገን ከልጄ ጋር ተግባብተን እንኑር፣ እንዴት አድርገን ልጄን arrange ላድርገው፣ እንዴት እንግባባ ብለን ከልጆቻችን ጋር እንዴት አድርገን እንደምንግባባ ነው እንጂ በንዴትና በእልህ በቁንጥጫ አይቻልምና please ራሳችንንም አደጋ ውስጥ አንክተት፣ ልጆቻችንንም ወላጅ አልባ እንዳናደርግ።
ይሄ ቀላል ምክር አይደለም። አሁንም ከጥቂት ደቂቃ በኋላ እንመለሳለን። ያው እንግዲህ እንግዳችን ፕሮግራም ነው፣ ዘወትር ቅዳሜ የሚቀርብ ነው። እንመለሳለን። ተከታተሉ። አመሰግናለሁ ጸደይ። አሁንም ተመልካቾቻችን አረፍ እያልን እየተመለስን ነው ያለነው። እንግዲህ ጸደይ፣ በአሁኑ ሰዓት አሁንም crisis group ኡ በጣም እየሰራ እየተንቀሳቀሰ እንደሆነ እናውቃለን። አሁን በምን ደረጃ ላይ ናችሁ ያላችሁት? Crisis group ኦች ውስጥ ነው እነማን ናቸው?
Crisis ኮሚቴ እንግዲህ መሲ፣ ያው መቅደላዊት ታቲ፣ ነፂ፣ መዋርዲ፣ እኔ እና ቴራስ ሀበሻ፣ አዎ ሀበሻም አለና ሳለዲንም ያው ከኛው ጋር ነው። ተክሌ፣ oh my God፣ ትልቁን ሰውዬ ረሳሁት። ትልቁን ሰውዬ ረሳሁት እና ኧረ በስመ አብ ዛሬ ጦርነት ነበር። እና ያው ቅዳሜ ቅዳሜ ያለው የ drop-in service ኣችን እንደቀጠለ ነው።
ግን ብዙ ሰው ባካችሁን ለእናንተ ፕሮግራም እያዘጋጀንላችሁ ነው። ቅዳሜ ቅዳሜ ከ 10 ጀምሮ community ያችን ክፍት ነው። ብዙ volunteer ኦች እንፈልጋለን። ኑና ለእናንተው ጥቅም ስለሆነ እንግዳ እየጋበዝን ነው። ተክሌ specially እንትን ከፍሎ እንግዶችን ከአሜሪካ ከምን እየጋበዘ ስፖንሰር እያደረገ ያመጣ ነውና ለእናንተ ጥቅም ነው ይህን ሁሉ የምናደርገው። ደግሞ ስትመጡ ከሰዎች ጋር communicate እንድታደርጉ፣ connection እንድትፈጥሩ እንጠብቃችኋለን። ሁሌም ቅዳሜ ቅዳሜ ያው drop-in service ኡ እንዳለ ነው። እንደገና ሮብም ሄደን volunteer እናደርጋለን። እኛ outreach service እናደርጋለን። ብሬ ይደወልልናል፣ ሰዎችን እናግዛለን። ሁሉም ነፂም በራሷ እኔም በራሴ በግላችን በጣም ብዙ ቦታ ነው የምንሄደው። ይደወልልናል። አረጋውያን አሁን መረዳት የሚፈልጉ፣ አንዳንዴ ማንበብ የሚፈልጉትን ወረቀት ማንበብ የማይችሉ ሰዎች ጋር ሄደን ወረቀታቸውን እናነብላቸዋለን። ምን እንደመጣላቸው እንደዚህ አይነት ነገር እንረዳለን። ሰዎች ትልልቅ ሰዎችን እንደገና ቤት ቁጭ ያሉ ትልልቅ አረጋውያን ቤታቸው የተቀመጡት ሄደን እንጎበኛለን። ስለዚህ ይሄንን ደግሞ በጣም በስፋት ልንሰራ እንወዳለን እና አሁንም እንድንጠይቃችሁ፣ መተን ቡና እንድንጠጣ፣ ከእናንተ እንድንማር የምትፈልጉ አረጋውያን ኢትዮጵያ community ደውላችሁ volunteer ላኩልን ካላችሁ መተን እናገለግላለን። እኛ ለማገልገልን ብቻ ሳይሆን ከእናንተ ከአዋቂዎች ለመማር ዝግጁ ነንና ልንማር እንመጣለን እና ይህን እየተሰራ ነው እና ትልቅ ስራ እየተሰራ ነው። በጣም።
በጣም በጣም ደስ ይላል። እንግዲህ ጸደይ፣ አንቺንም Crisis ኮሚቴ፣ ኢትዮጵያ ማህበር በቶሮንቶና አካባቢ ሁላችሁንም እንደ ብርሃን ቴሌቪዥንም እንደኔም አመሰግናለሁ። ምክንያቱም የኢትዮጵያን ጉዳይ ነው እየሰራችሁ ያላችሁት። ከሀገራችን ከተሰደድን በኋላ በጣም ብዙ ሺህ፣ አሁን 60፣ 70፣ 80 ሺህ ኢትዮጵያዊ ቶሮንቶና አካባቢ ራሱ ይገኛል። እዚህ የቆያችሁ ቅድም ምናልባት ያላስተላለፍሽው መልእክት ካለ፣ ስራ ቢሮዎች የሚሰሩ፣ ሆስፒታል የሚሰሩ ኢትዮጵያኖች አሉ።
ብዙ ኢትዮጵያውያን አሉ፣ ትልልቅ ቦታ የሚሰሩ፣ ትልልቅ ቢዝነስ ያላቸው ሰዎች አሉ እና እባካችሁን specially እነዚህ አዲስ ለመጡ ልጆች ተስፋ እንሁናቸው። በቃ አለን እንበላቸው። ምክንያቱም እኛ ለእኛ እኛ ነን ያለ ነው እና አለን እንበላቸው። በቃ ተስፋ እንስጣቸው። ስራም በተገኘው አጋጣሚ ካለ ቦታ ካላችሁ፣ ክፍት ቦታ ካላችሁ እባካችሁን እኛ ያው እንግዲህ እንደ crisis ኮሚቴ ነው የምጠይቃችሁ፣ እንደ ኢትዮጵያዊ please ልጆቹን ቅጠሩልን ብለን እንጠይቃለን። 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ግን ጌጡ ነው እና ከተባበረን እቺ ትልቅ የተባለችውን ኢትዮጵያ ትልቅ ማድረግ እንችላለን። ትልቅ ነበር፣ ትልቅም ነን፣ ወደፊትም ትልቅ እንሆናለን እና ስንተባበር ነው ግን።
ልክ ነሽ። በጣም በጣም ነው የማመሰግነው። ተመልካቾቻችን እንግዲህ በዚሁ ፕሮግራማችንን እናጠቃልላለን። የብርሃን ቴሌቪዥንን like፣ share፣ subscribe፣ monthly ደግሞ ያው member ሁኑ፣ ደውሉልኝ፣ transfer አድርጉ። ብዙ ፕሮግራሞች አሉ አቅደን እየሰራን ያለ ነው። ትንሽ financial ችግር ስላለ ነው። እሱም ምንም አብረን እንወጣዋለን። ብርሃን ቴሌቪዥን የእናንተው ቴሌቪዥን ጣቢያ ነው። ከ14 ዓመታት በላይ ለእናንተ ነፃ አገልግሎት አገልግሏል። አሁን member ሁኑ፣ የራሳችሁ አድርጉት ብርሃን ቴሌቪዥንን። ጸደይን ከልብ ለጊዜሽ ከልብ አመሰግናለሁ። ኢትዮጵያ ማህበርም ያላችሁ ኢትዮጵያኖች በቶሮንቶና አካባቢ በአሜሪካንም በተለያዩ ሁኔታ ያላችሁት ሁሉ ያው በርቱ ነው ምለው። አመሰግናለሁ። ጤና ይስጥልኝ።
እናመሰግናለን። ሰላም ሁኑ።